አደገኛ እቅድ በጥምቀት በዓል ላይ ታቅዷል። እባካችሁ በተለይ ደግሞ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ይህን ቪዲዮ እንዳታሳልፉ። እቅዱን ያቀዱት እነማን እንደሆኑና ምን እንዳቀዱም ጭምር እነግራችኋለሁ።
የጥምቀት በዓልን አስመልክቶ እጅግ አስቸኳይ መልእክት ነው ለመላ ኦርቶዶክሳውያን።
ታቦት ሄዶ የሚያድርበት ምክንያት ክርስቶስ ሌሊት ከገሊላ ተነስቶ ወደ ዮርዳኖስ ስለሄደ።
ክቡራን ውድ የዩቲዩብ ቤተሰቦች እንደምን ቆያችሁልኝ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩ ለዛሬ ጥምቀትን የተመለከቱ አዳዲስ መረጃዎችና ፕሮግራሞችን ያዘጋጀውላችሁ ሲሆን ይህንን ፕሮግራም እስከ መጨረሻው ድረስ እንድትከታተሉኝ በታላቅ አክብሮት እየጋበዝኩኝ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በታላቅ አክብሮት ጠይቃችኋለሁ። ይህ ቪዲዮ ለሁሉም ይዳረስ ዘንድ like ና share ማድረጋችሁን እንዳትረሱ እያልኩኝ በቅድሚያ አባታችን አባ ገብረ ኪዳን የዛሬን የከተራ በዓል አስመልክቶ ያስተላለፉትና ያስተማሩት ትምህርት አለ። ያንን ትምህርት ተመልክተን እንመለሳለን። አብራችሁን ቆዩ።
ታቦት ሄዶ የሚያድርበት ምክንያት ክርስቶስ ሌሊት ከገሊላ ተነስቶ ወደ ዮርዳኖስ ስለሄደ ያንን ለማስታወስ ነው። ታቦታቱ መልሰው የሚመጡት ክርስቶስ ተጠምቆ ስለተመለሰ ነው። ታቦቱን ስለምናመልከው ሳይሆን በታቦቱ ላይ የሚያድረውን እግዚአብሔርን እናመልካለን። ኦርቶዶክሳውያን ማወቅ የሚገባችሁ ታቦት አናመልክም። የምናመልከው በታቦት ላይ ያለውን እግዚአብሔር ነው። ታቦት የእግዚአብሔር ማደሪያ ነው። የእግዚአብሔር መንበር ነው። የእግዚአብሔር መገለጫ ነው። የክርስቶስ የስጋውና የደሙ መሰዊያ ነው እንጂ ታቦት አምላካችን አይደለም። ስለዚህ ተመልከቱ፣ ክርስቶስ ሄዶ ከገሊላ ወደ ዮርዳኖስ ሄዶ እንዳደረ ሌሊት እንደሄደ ታቦታቱ ሄደው ያድራሉ። ክርስቶስ ለምንድን ነው ከገሊላ ተነስቶ የሄደ ስትሉኝ፣ ገሊላ በእስራኤል በጣም የተናቀች የድሃ መንደር ናት። የማያውቁ ሰዎችና ያልተማሩ ሰዎች የሚኖሩባት፣ በሀብት የተናቁ ሰዎች የሚኖሩባት፣ በዘርም የተናቁ ሰዎች የሚኖሩባት ናት። ክርስቶስ ከገሊላ ወደ ዮርዳኖስ መሄዱ ከንቀታችሁ ነፃ ላወጣችሁ መጥቻለሁ ብሎ ነው። ንቀታችን የተወገደበት፣ ሁላችን አጋንንት ንቀውን በእግራቸው ጠቅጥቀውን በእሳት ጥለውን እንኖር ነበርና ዛሬ የሁላችንንም ንቀት የተወገደበትና ክብራችን የተመለሰበት ቀን ነው። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ከድሆች መንደር ተነስቶ የሄደው ከድህነታችሁ ላወጣችሁ መጥቻለሁ ብሎ ነው። ከደንቆሮች መንደር ተነስቶ የሄደው ከድንቁርና አውጥቼ ጥበብ ልሰጣችሁ መጥቻለሁ ማለቱ ነው። በዘር ካልከበሩት ሰዎች ተነስቶ መሄዱ ሁላችሁንም ከሰማይ ዘር ልወልዳችሁ ከማይጠፋ ዘር ልወልዳችሁ መጥቻለሁ ማለቱ ነው። ከዚያ በኋላ በዮርዳኖስ ሄዶ ተጠመቀ። ዮርዳኖስ አንዱ ከአርሞኔም ተራራ የሚነሳ ምንጭ አለው። አንዱ ሶሪያ ድንበር አካባቢ ዳን ከምትባል ከተማ የሚነሳ ምንጭ አለው። ክርስቶስ ሁለቱ ምንጮች ከሚገኙበት ቦታ ላይ ቆሞ ተጠምቋል። ይህን ያደረገበት ምክንያት መለያየትን ላጠፋ መጥቻለሁ ማለቱ ነው። የአንድነት አምላክ ነኝ፣ መለያየትን ላጠፋ መጥቻለሁ ማለቱ ነበርና ከመለያየው ሳይሆን ሁለቱ ምንጮች ከሚገናኙበት ወንዝ ላይ የተጠመቀው ክርስቶስ የሁላችንንም መለያየት በኃይለ መስቀሉ ያጥፋልን። ሰላማዊ ኢየሱስ ክርስቶስ ለሁላችንም ሰላሙን ይስጠን። ዮርዳኖስ ላይ ሂዶ ሲጠመቅ እስራኤል ከግብፅ ተነስተው ርስታቸውን ሲወርሱ ዮርዳኖስን ተሻግረው ነው የወረሱ። ርስት የምትወርሱበት ጊዜ ደረሰ ማለቱ ነው። ሁላችንም አጋንንት የቀማንን ርስት እግዚአብሔር ይመልስልን። የርስት ጊዜ ደረሰላችሁ ማለቱ ነው። አብርሃም ጠላቶቹን ያሸነፈ ዮርዳኖስን ተሻግሮ ነው። ተጠምቃችሁ ጠላቶቻችሁን የምታሸንፉበት ጊዜ ደረሰ፣ የድል ዘመን ደረሰላችሁ ማለቱ ነው። አጋንንትን ድል የምናደርግበት ጊዜ የድል ዘመን ያምጣልን። ወገኖች፣ እኛ ድል የምንነሳው መጀመሪያ ጠላት ነው። አንድ ነገር ልንገራችሁ፣ ሰይጣን ቢሸነፍ ኑሮ ሰውን ማሸነፍ ቀላል ነው። ሰይጣንን ማሸነፍ ስላቃተን ነው ሰዎች የሚገሉን፣ ሰዎች የሚያርዱን። በሰዎች ላይ የሚገርማችሁ ኤልያስ የሚባለው ነቢይ ከተሰደደበት ተመልሶ አክዓብን ሲገናኘው ንጉሱ ኤልያስን ሊገል ብዙ ጊዜ ፈልጎ ነበረ። ኋላ ኤልያስን ሲያገኘው የንጉሱ ቁጣ በረደ። ለምን ምትሉኝ? ሊገለው ይፈልገው ነበረ። በኤልያስ ላይ ያደረው መንፈስ በንጉሱ ላይ ያደረውን ጋኔን አርቆት ነው ይላሉ ሊቃውንት። ዛሬም በጥምቀት በእኛ ላይ ያደረው መንፈስ ሊገሉን የሚመጡትን ሰዎች የሚያነሳሳቸውን ጋኔን ያርቅልን። ስለዚህ የማሸነፍ ጊዜ ነው። ሁላችሁም ማሸነፍ አለባችሁ። ማንን ነው የምታሸንፉት?
ራሳችሁን አሸንፉት። ስግብግብነት፣ ስስት፣ ዝሙት እንዲህ ያለው ነገር መሸነፍ አለበት። ራሱን የሚገዛ ሰው ሀገር ከሚገዛ ሰው ይበልጣል። ራሳችን ለመግዛት ያብቃል። የማሸነፍ ጊዜ መጣ። አጋንንትን እናሸንፈዋለን። በምን? መስቀል። የተመታና የተማረከን ወታደር ማሸነፍ ቀላል ነው። ሰይጣንን ክርስቶስ ማርኮታልና ሰይጣንን ማሸነፍ እንግዲህ ቀላል ነው። ሰይጣንን መውጋት፣ ሰይጣንን መቀጥቀጥ እንግዲህ ቀላል ነው። ድል ነስቶ ድል መንሳትን ሰጥቶናልና በኃይለ መስቀሉ አጋንንትን እንድንቀጠቅጣቸው ስልጣን ሰጥቶናልና እዚያ ላይ የተጠመቀበት ምክንያት መድኃኔ ዓለም በዚህ የተነሳ ነው። ዮርዳኖስ ኢዮብ የሚባል ነቢይ በዮርዳኖስ ወንዝ ሲታጠብ ቁስሉ ረገፈለት፣ የእናንተንም የኃጢአት ቁስላችሁን ላረግፍላችሁ መጥቻለሁ ብሎ በዮርዳኖስ ተጠመቀ። የሁላችንም የሕሊናችንም የስጋችንንም የደዌያችንም ቁስል ሁሉ መድኃኔ ዓለም ያርግፍልን።
ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ያሰማልን፣ ረጅሙን የአገልግሎት ዘመናቸውን ይባርክልን። ክቡራን ውድ ተመልካቾቼ እንዳደመጣችሁት ታቦተ ሕጉ ለምን ከመንበረ ክብሩ እንደሚወጣ አባታችን አባ ገብረ ኪዳን በደንብ አድርገው አስተምሮናል። ከዚህ በማስቀጠል ጥምቀትን በዓል በምናከብርበት ጊዜ ምን ምን ማድረግ እንዳለብንና ምን አይነት ነገሮችን ከዚህ በፊት ስናደርግ እንደነበረ ለጥንቃቄ ያክል አንዳንድ መልእክቶችን ከአንድ ወንድማችን ተከታትለን እንመለሳለን። እስከ መጨረሻው አብራችሁን ቆዩ።
አደገኛ እቅድ በጥምቀት በዓል ላይ ታቅዷል። እባካችሁ በተለይ ደግሞ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ይህን ቪዲዮ እንዳታሳልፉት። እቅዱ የታቀደው በአንድ ቦታ ብቻ አይደለም። የጥምቀት በዓል በሚከበሩ ሀገራት በሙሉ ይሄ እቅድ ታቅዷል። ስለዚህ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ የምትሉ ግዴታ ይሄንን ጉዳይ መስማት አለባችሁ። እቅዱን ያቀዱት እነማን እንደሆኑና ምን እንዳቀዱም ጭምር እነግራችኋለሁ። እቅዱን ያቀዱት እነማን መሰላችሁ? ለስሙ አንገታቸው ላይ መስቀል ያሰሩ፣ ኦርቶዶክስ መሆን አንገት ላይ መስቀል ማንጠልጠል ብቻ የሚመስላቸው፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ላይ ሴቶቹ ነጠላ ለብሰው ወንዶቹ ደግሞ የጥምቀት በዓልን አስመልክቶ ቲሸርት በማሰራት፣ የጥምቀት ቲሸርት በማሰራት በየሆቴሉና በየመሸታ ቤቱ በቢራ፣ በመጠጥ፣ በአልኮል እየተጠመቁ ለማሳለፍ እቅድ ይዘዋል። እቅዳቸው ይህ ብቻ አይደለም። ታቦታቱን አጅበን ወደ ጥምቀተ ባህር ቦታ ስንወስድና ስንመልስ ታቦት ታጅቦ መዘመር ያለበት መንፈሳዊ መዝሙር ሲሆን እነሱ ግን ዓለማዊ ዘፈኖችን እየዘፈኑ የተለያዩ ዓለማዊ ልምምዶችን በዛ በተከበረ በጌታችን በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ላይ ለመተግበር አቅደዋል። እና እባካችሁን ይህንን መልእክት ለእነዚህ ወንድምና እህቶች ያደርሱልኝ። የኦርቶዶክስ ተዋሕዶ እምነት ተከታይ መሆን አንገት ላይ መስቀል ማንጠልጠል ማለት አይደለም። አንድ ሰው የኦርቶዶክስ ተዋሕዶ እምነት ተከታይ ነው የሚባለው የኦርቶዶክስ ተዋሕዶ እምነት ትክክለኛ፣ ቀጥተኛና እውነተኛ እምነት መሆኗን አውቆና እሷ በምታዘውና በምትፈቅደው መንገድ መኖር ሲችል ነው። የኦርቶዶክስ ተዋሕዶ እምነት ተከታይ መሆናችን የሚረጋገጠው በተግባር እንጂ በሚታዩ ነገሮች ብቻ አይደለም። ከሌላ የእምነት ተከታዮችም እኛን ኦርቶዶክሳውያንን የሚለየን የኦርቶዶክስ ተዋሕዶ እምነታችን የሚኖር ሕይወት ስለሆነ ነው። እና ለስም አጠራሩ ክብር ምስጋና ይግባውና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ላይ ሴቶች ነጠላ ለብሳችሁ ወንዶች ደግሞ የጥምቀት በዓልን አስመልክቶ ያሰፋችሁትን ቲሸርቶች ለብሳችሁ በየሆቴሉና በየመጠጥ ቦታዎች ላይ በቢራ በመጠጥ እየተጠመቃችሁ ለማክበር ያቀዳችሁ እንዳላችሁ እርግጠኛ ነኝና እባካችሁ አስቡበት። ሲያልፍም በጥምቀቱ ቦታ ራሱ ከመንፈሳዊ መዝሙራት ይልቅ የዓለማዊ ዘፈኖችን እየዘፈናችሁ ለማክበር ያቀዳችሁ ወንድምና እህቶች እንዳላችሁ እርግጠኛ ነኝና እናንተም በደንብ ስሙ እና እባካችሁን የኦርቶዶክስ ተዋሕዶ እምነታችን ባልዋለችበት ዋለች፣ ባላደረገችው ነገር ደግሞ አደረገች ተብላ በሌሎች እንድትታማ እንድትሰደብ ምክንያት አትሁኑ። ሰድባችሁም ለሰዳቢ አሳልፋችሁ አትስጡ። እባካችሁን በጥምቀት በዓል በቢራና በመጠጥ በአልኮል እየተጠመቃችሁ አታሳልፉ። ይሄንን ደግሞ የምላችሁ በዚህ መንገድ የጥምቀት በዓልን ለማሳለፍ ወይንም ለማክበር የተዘጋጃችሁ ያቀዳችሁ እንዳላችሁ 100% እርግጠኛ ስለሆንኩ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀትን በዓል በይሁኔ በላይ ዘፈን ሳይሆን በነ ሊቀ መዘምራን ቴዎድሮስ ዮሴፍና መሰሎቹ ወንድም እህቶቻችን መዝሙሮች እየዘመርን እናከብራለን። እምነታችንን አናሰድብም። እባካችሁን ምናልባት በዚህ መንገድ ሊያከብሩ የተዘጋጁ ብዙ ወንድም እህቶቻችን አሉና ይህንን ቪዲዮ ቢያይ ድንገት አንድ ሰው ተሰምቶት ቢመለስ ትልቅ ነገር ነው ብዬ አስባለሁና ይህንን ቪዲዮ share share አድርጋችሁ አድርሱልኝ። መልካም የጥምቀት በዓል። አመሰግናለሁ።
ከወንድማችን ተከታትለን የተመለስነው ቪዲዮና መልእክት እጅግ በጣም ወሳኝና ሊታሰብበት የሚገባ ጉዳይ ነው። በጥምቀት በዓል ወቅት አንዳንድ ወጣቶች ከቤተ ክርስቲያን ስርዓት ውጭ የሆነ ነገር ሲፈጽሙ እንመለከታለን። ይህ ፍጹም ስህተት እንደሆነና ሊታረም እንደሚገባ ወንድማችን መልእክቱን አስተላልፏል። እጅግ አድርገን እናመሰግናለን።
ከዚህ በማስቀጠል የጥምቀት በዓልን አስመልክቶ አንድ ምስባክ አድምጠን እንመለሳለን። አሁንም በድጋሚ አብራችሁን ቆዩ።
ባርኒ ርእየት ወጎየት ወዮርዳኖስኒ ገባ ድሬሁ አድባር አንፈራጹ ከመ ሐራጌ
ለወንድማችን እግዚአብሔር አምላክ የአገልግሎት ዘመኑን ባርኮ ይስጥልን። ክቡራን ውድ የአሼ ቲዩብ ቤተሰቦች፣ በዓሉን በተለያየ ሀገር ላይ ሆናችሁ ለምታከብሩ በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለጥምቀት በዓል በሰላም አደረሳችሁ። ለዛሬ ጥምቀትን አስመልክቶ ያዘጋጀውላችሁ አጭር ፕሮግራም ይህንን ይመስላል። በቀጣይ በሌሎች ቪዲዮ እንመለሳለን። እስከዚያው ድረስ መልካም በዓል ይሁንላችሁ።